አራዊት ብሏል፣ ወፎች፣ ተንቀሳቃሾች፣ በባህር ያለ ፍጥረት ወገን ሁሉ በሰው ይገራል ደግሞ ተገርቷል ይልና ነገር ግን አንደበትን ሊገራ ማንም ሰው አይችልም ብሎ ይናገራል። ስለዚህ ምን ያህል አደገኛ ነገር እንዳለ እንድናስተውል፣ ይህንን አደገኛውን ነገር ታዲያ ምን ማድረግ ይኖርብን ይሆን የሚለውን ነገር ለመፍታት ነው ወደታች የምንፈጥነው። እነዚህ ነው የመጀመሪያውን ላሳያችሁ የምፈልገው አንደበት ከምን ከምን ጋር እንደተነጻጸረ እነዚህን አራት ነጥቦች ብትይዟቸው በአንደኛው ስር ለማሳየት ነው። እንግዲህ ወደ ሁለተኛው ስመጣ በእኔ የማሳየት አቀማመጥ ማለት ነው አንደበትና ልብ የሚል ነው። ሁለተኛው አንደበትና ልብ በሚለው ማን ነው የሚቆጣጠረው? እንግዲህ አንደበትን መቆጣጠር እጅግ አዳጋች መሆኑን ተመለከትን። ማን ነው እየተቆጣጠረው ያለው? በተለይ ከቁጥር 1 እስከ 4 ያለውን ስትመለከቱ ቁጥር 1ን በተለየ መልኩ ልናየው እንችላለን ወደኋላ ላይ። ከቁጥር 2 ጀምራችሁ ሁላችን በብዙ ነገር እንሰናከላለን፣ በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ብሎ ይናገራል። Wow! ወደ ፍጹምነት ተጠርተናል። አንደበቱን የሚገታ ሰው ካለ ያ ስጋውን ሁሉ ልክ እንደ መርከበኛው፣ ስጋውን ሁሉ እንደ ፈረሰኛው፣ ስጋውን ሁሉ እንስሳቱን እንደሚያላምድ፣ አደገኛ ስጋ በል ሰባሪ የሆነውን አንበሳ እንደሚያጫውቱ ሰዎች፣ አደገኛ የሆኑ አራዊቶችን፣ መርዛማ የሆኑ አደገኛ ተናዳፊ እንስሳቶችን እንደሚያላምዱ እንዲሁ የገዛ ስጋውን ሊገታ የሚችል ሰው ነው ብሎ ይነግረናል። ወዳጆች ይህንን ከነገረን በኋላ እኔ ላሳስባችሁ ፈልገው ማን ነው የሚቆጣጠረው? ሆኖም ግን የሰው ልጅ አንደበቱ እንዳልተቆጣጠረ ይነግረናል። እንግዲህ በእግዚአብሔር ቁጥጥር ስር ከሆነ የምትናገረው እንደሚያስጠይቅ ትረዳለህ፣ እንደሚያስጠይቀኝ እረዳለሁ። ቁጥር 1 በተለይ ስለ አስተማሪዎች ይናገራል እና አንደበትን፣ የአስተማሪውን አንደበት፣ የሚያስተምረውን ሰው አንደበት እግዚአብሔር የሚቆጣጠረው ከሆነ ስለምትናገረው ወይም ስለምትናገሩት ነገር ተጠያቂ እንደምትሆኑ እርግጠኛ ትሆናላችሁ ማለት ነው። ወዳጆች ብዙ ጊዜ ከመድረክ ላይ አይታችሁ ከሆነ ተጠያቂነት የጎደለው ነገር ይስተዋላል። ተጠያቂነት ማን ይጠይቀኛል? በቃ አምኛለሁ፣ ተቀብቻለሁ፣ ማን ይጠይቀኛል አይነት ከጥቂት ቸርቾች በስተቀር ተጠያቂ የሚያደርጉ እነሱን ግፋ ቢል መድረካቸውን ነው የሚከለክሉት። ተጠያቂ። ስለዚህ በእግዚአብሔር ቁጥጥር ስር ከሆነ አንደበት የምናገረው ወይም የምትናገረው እንደሚያስጠይቀኝ ወይም እንደሚያስጠይቅህ እርግጠኛ ትሆናለህ። እኔም እርግጠኛ እሆናለሁ። የመጀመሪያው የሚጠይቀኝ ጸጋ የሰጠኝ፣ ቃሉን የሰጠኝ፣ ሕዝቡን የሰጠኝ፣ መድረክ የሰጠኝ እግዚአብሔር ነው። ሌላውስ generation ነው የሚጠይቀኝ፣ ትውልድ ነው የሚጠይቀኝ። ይህ ትውልድ ትናንትና እንደነበረው አይደለም። ትናንትና የነበረው አይጠይቅም እያልኩ አይደለም። ትናንትና ከነበሩት ምናልባት በእነዚህ ባለፉት 25 ምናምን ዓመት አንዱ ፊት ለፊታቸው የቆመው ሰው ነው፣ ግን ጠያቂ ነው። በየጊዜው የነበሩ ሰዎች ያዕቆብ የጻፈልን ያዕቆብ ራሱ በዛሬ 2000 ዓመት ጠያቂ ነው። ትውልድ ይጠይቃል። የተለያዩ ጥያቄዎች ይነሳሉ። ወይ በበጎ እንነሳለን ወይ ደግሞ በመጥፎ እንነሳለን። ከዚህ የተነሳ ወዳጆች ሆይ እዚህ ጋር ይላል፣ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። አያችሁ፣ ፍርድ የሚለው በዚህ አውድ ባለፈውም ከላይ ለማየት ሞክረናል። ምዕራፍ 4 ጋርም የሚገናኝ ነገር አለው። ስለ ፍርድ ስናነሳ እኔ በወንድሜ ላይ ብፈርድ፣ ወንድሜ በእኔ ላይ ቢፈርድ አንተም ማን ፈራጅ ያደረገህ የሚል ቃል በሌላም ክፍል አለ። ፍርድ አለ ብሎ ሲነግረን ደግሞ እግዚአብሔር እንደሚፈርድ ይነግረናል። መልሰን ደግሞ በጸጋ ነው የዳን ነው፣ ስለዚህ አንፈረድም ብለን ደግሞ እንላለን። ግን እንደነዚህ አይነት ጥቅሶች አሉ፣ እንተዋቸው። እነዚህን ዝም ብለን የሆነ box ላይ እናስቀምጣቸው ወይስ ምንድን ነው እያሉ ያሉት? ስለ የትኛው ነው? ጌታ ኢየሱስ ሲያስተምር ታስታውሱ ከሆነ ስለ የትኛውም የስንፍና ንግግር በንግግር ምክንያት ፍርድ እንዳለም ይነግረናል። እንደነዚህ አይነት ቃሎች ሲመጡ ልንፈራ ልንጨነቅ ሳይሆን okay እንደዚህ አይነት ነገር የሚመጣ ከሆነ እንዴት ነው speak out ማድረግ ያለብኝ ነው። በተጠያቂነት ልሰብክ፣ በተጠያቂነት ልመሰክር፣ በተጠያቂነት ልኖር፣ በተጠያቂነት ላደርግ ይገባኛል ብለን በሚያሰለጥነን በጸጋው መንፈስ ልንደገፍ ይገባናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ፈረስ ጉልበቱን የሚይዝ ፈረሰኛ፣ መርከብ በመሪ ላይ የሚያበር አብራሪ ወይም drive የሚያደርግ እንዳለው ሁሉ አንደበትም ጌታ ያስፈልገዋል ብያለሁ። ማን ያስፈልገዋል? ጌታ ያስፈልገዋል። ጌታ የሚቆጣጠረው አንደበት ነው። አያችሁ፣ ፈረስ ፈረሰኛ እንዳስፈልገው ሁሉ፣ መርከቡ መርከበኛ እንዳስፈልገው ሁሉ አንደበትም ጌታ ያስፈልገዋል። ስለዚህ ነው ማን ነው የሚቆጣጠረው? አንደበትና ልብ በሚለው ስር ማን ነው የሚቆጣጠረው? ጌታ የሚቆጣጠረው አንደበት ወዳጆች ሆይ ለሚናገረው ሁሉ ተጠያቂ ነው። ጌታ ነዋ የሚቆጣጠረው። የሰጠኝ እሱ ይጠይቀኛል የምንል፣ በማያገባን ደግሞ አያገባንም ብለን ዝም የምንል፣ አያችሁ፣ compromiser ኦች ሳይሆን ማለት መሆን ያለብን እግዚአብሔር ቢሆን ምን ይላል? እና አንዳንድ ሰዎች አሉ ጊዜ ይፈልጋለሁ የሚሉ፣ ድንገተኛ ጥያቄ ስጠይቋቸው እስኪ ቆይ ላስብበት የሚሉ ሰዎች አሉ። በጣም ይደንቀኛል። ምናልባት ከዚህኛው ከሆነ፣ ቅድም ያልነው ከስጋ ጥበብ ከሆነ፣ ከሆነ ነገር ከሆነ ምናልባት ራሳቸውን ለማስመለጥ ሊሆን ይችላል። ከመንፈስ ቅዱስ ጋር ለመመካከር የእግዚአብሔር ቃል ምን ይል ይሆን ከሚል ከሆነ፣ በተለይ በ leadership ዙሪያ፣ እንደዚህ እንደኔ በማስተማር በማገልገል ዙሪያ፣ ከተለያዩ በግል ሕይወታችሁ ቤተሰባችንን በመምራት ዙሪያ፣ በየትኛውም አይነት ሁኔታ ወዳጆች ምንም ከማለታችን በፊት የእግዚአብሔርን ጥበብ መፈለግ አለብን። ያን ጊዜ እርሱ የሚመራን ከሆነ ወዳጆች እግዚአብሔር ይጠብቀናል፣ ከፍርድ እንድናለን። የባሰውን ፍርድ እንድንቀበል ታውቃላችሁ ብሎ የሚናገረው ለዚህ ነው። ስለዚህ ፍርድ ስለሚመጣ አትስበኩ አይደለም እያለን ያለው። ነገር ግን ባለፈው ስንነጋገር ታስታውሳላችሁ አይደለ? ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ምሕረት በፍርድ ይመካል ብሎን ነበር። ትዝ ይላችኋል አይደለ? ምዕራፍ 2 ላይ ስንነጋገር። ስለዚህ በየትኛው በነፃነት ሕግ እንደሚፈረድበት ሰው ነፃ እንደወጣ ደግሞ የነፃነት ሕግ እንደተሰጠው ሰው በነፃነት ልኖር ክርስቶስ ነፃ አውጥቶኛል። ያም ብቻ አይደለም፣ በዳንኩበት መንፈስ በዛ ውስጥ ስኖር ግን እኔ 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 ሳይሆን እርሱ በእኔ፣ እግዚአብሔር ረድቶኝ የሆነ ነገር ማድረግ ከቻልኩ፣ እግዚአብሔር ረድቶኝ የሆነ ነገር መታየት ከቻለ ያን ያደረገው ያዳነኝ ጸጋ ነው፣ ያን ያደረገው ያዳነኝ ጌታ ነው ብለን እውነተኛ ትህትና፣ ይሄ ማስመሰል ትህትና አይደለም። እርሱ በእኔ፣ ጌታ በእኛ፣ እሱ ሰራ የሚለውን ከማስመሰል ባለፈ መደነቅ ሁላ አለብን። ሰዎች ጌታን አየነው ባንቺ፣ ባንተ፣ በእናንተ ካሉ መገረም አለብን። እውነት የምራችሁን ነው? አዎ፣ በጣም የሚደንቅ ነገር ነው። ይሄን ታውቃላችሁ፣ ጌታ ኢየሱስ እኮ ስጋና ደም ምን አላደረገልህም አሉ፣ አልገለጠልህም። እርሱም ይታይ ዘንድ፣ ምክንያቱም በዋጋ ተገዝተናል፣ የኛ አይደለንም። ከገዛን ጊዜ ጀምሮ በእኛ የተሰራው ስራ ሁሉ count የተደረገው በእኛ መዝገብ ሳይሆን በማን መዝገብ ነው? በዛ በድል ነሹ ነው። እኔ የድል ነሹ ነኝ፣ እናንተ የድል ነሹ ናችሁ። በእናንተ ተመስክሮ ከሆነ፣ በእናንተና በእኔ ቅድስና ታይቶ ከሆነ፣ በእኛ ትምህርት መገለጥ፣ ትንቢት፣ የተለያዩ ነፃነት መስጠት፣ በጎነት አድርገን ቢሆን ለመሰላችሁ ይሄ ሰውዬ ብቻውን በጎነት አይቼበት አላውቅም። ራስ ወዳድ ነው፣ ክፉ ነው። በጌታ ሲሆን ግን ርኅራኄ አይቼበታለሁ። ይቆጣና ለዛ ቁጣ ደግሞ ያ ቁጣ የሚያስወግድበት ጸጋ ሲሻ አይቼዋለሁ። ምክንያት ስለዚህ እኔ አይደለም ማለት ነው፣ ያ የተቀበልኩት የጌታዬ ነው። ሃሌሉያ። አንዱ ዊግልስወርዝ ነግራችሁ ይሆን አላውቅም የሚባል ሰው አንድ ወቅት ላይ ጉዞ ላይ እያለ ጨዋታ እየተጫወቱ ነበርና ተጫወት ሲሉት እጅ የለኝም አላቸው። ይሄ ማን ነው አሉት። የጌታዬ ነው ብሏል። ደስ ይለኛል ይሄ አባባል። የማን ነው? የጌታዬ ነው። እና ተራ ሲደርስ ምንድን ነው የምታደርገው አሉት። እዘምራለሁ አለ። ስለ ጌታዬ እዘምራለሁ። ጌታ የተመሰገነ ይሁን። ያንን ለማሳየት ነው። ስለዚህ የአንደበት ሰዎችን በሌላ ቋንቋ አንደበት በዚህ አንደበት ሰዎችን እየረገሙ እግዚአብሔር መባረክ አስቡት። ቁጥር 9 ላይ ያለው፣ ቁጥር 9 ላይ ስትመለከቱ በእርሱ ጌታንና አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች ምን እናደርጋለን? እንረግማለን በዚህ አንደበት። ስለዚህ ወዳጆቼ በተቻለ መጠን በጸጋው መንፈስ ካልሆነ፣ በእርሱ ኃይል ካልሆነ በስተቀር ሰው ከላይ አነጻጸርን፣ ፈረስን መግራት ችሏል፣ የተለያዩ አራዊቶችን መግራት ችሏል፣ እሳትን መቆጣጠር ችሏል፣ ብዙ ነገር አድርጓል። አንደበትን መግዛት ግን አልቻለም። ስለዚህ አንደበትን እንድንገዛ ነው አንደበትና ልብ። አንደበት ደግሞ የልብ ነጸብራቅ ነው፣ በራሱ ምንም ማድረግ አይችልም ነው እያልን ያለነው። ከልብ ነው። ከልብ ክፉ ሀሳብ ይወጣል አለ ጌታ ኢየሱስ። ቅድም ባነበብነው በማቴዎስ 15 ላይ ክፉ ሀሳብ ይወጣል፣ መግደል ይወጣል፣ ምንዝርነት ይወጣል። ያ ሁሉ ክፉ ተጎልጉሎ የሚወጣው ከልብ ውስጥ ነው፣ ልብ ከሚባል ዋሻ ነው። ለዚህ ነው አንደበትና ልብ አንድ ላይ ነው እየሰሩ ያሉት። እዚህ ጋር አንደበት ብቻ ስለተገለጠ ዝም ብለን መሄድ የለብንም። ልብ የሚልም እንዳለ እግረ መንገዳችን እንድናይ ነው። ስለዚህ ማን ነው ሊቆጣጠረው የሚችለው ስንል ጌታ አንደበትን እንዲቆጣጠር ልንጸልይ እንደሚገባን በመዝሙር 141 ቁጥር 3 እና 4፣ መዝሙር 141 ቁጥር 3 እና 4ን ብትመለከቱ በጣም የሚገርም ነው። ለአፌ ጠባቂ አኑር ብሎ ሲጠይቅ ታያላችሁ። ይህ የጸሎት ተስፋ ከእሱ ዘንድ ጸጋ እንድንጠይቅ 141 ቁጥር 3 እና 4 እንድትይዙት እየጻፋችሁ ላላችሁ ሰዎች በጣም አስደናቂ የተስፋ ቃል መሆኑን አይቻለሁና ይህንን ላሳስባችሁ እፈልጋለሁ። እንግዲህ አንደበት ልብን ያሳያል። አንድ ሰው ንግግሩን ስታዩ አደራ ከዚህ በኋላ communication ኣችሁ እንዳይበላሽ። ምክንያቱም አንደበት ምንን ያሳያል ብያችኋለሁ? ልብን ያሳያል ብያችኋለሁ። ስለዚህ ማንኛውም ሰው ጋር ስታወሩ፣ እናንተም ስታወሩ ምናችሁ እንደሚታይ፣ እኔም ሳወራ ምኔ እንደሚታይ በቃ ይኸው መረጃው ተለቋል። ጌታ የተመሰገነ ይሁን። አየር ላይ ውሏል ማለት ነው። ስለዚህ ሌሎች ሰዎች የሆነ ነገር ሲሉ አሃ I know እያላችሁ ሰዎች ጋር ያለው communication ኣችሁ distort እንዳይሆን ቀናነትን አትጣሉ። በእርግጥ ግን ሰዎች ወዳጆቼ የሚናገሩት በምናቸው ያለው ነው። Yes፣ በልብ ከሞላው ከዛ ነው የሚወጣው የሚዘረገፈው። ጽድቅ ነው፣ እውነት ነው፣ ቅድስና ነው፣ የእግዚአብሔር ኃይል ነው፣ እምነት የሚታየኛል ነው። ከየት ነው ወዳጆቼ? ያንን ተስፋ መቁረጥ፣ ሐዘንተኝነት፣ ባዶነት የት ነው የሞላው? እዛ ውስጥ ነው፣ እዛ ውስጥ ነው። ስለዚህ ሰዎች አንደበት ልብን ያሳያል። ይህንን ቁጥር 14 ላይ ማየት ትችላላችሁ እዚሁ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። መመካት እና መዋሸት በአንደበት release ሲያደርግ፣ ከአንደበት ሲወጣ ውስጥ ያለው፣ ልብ ውስጥ ያለው ግን መራራነት ነው፣ ቅናት ነው፣ አድመኛነት ነው እዛ ጋር ያለው ማለት ነው። እዛ ውስጥ ተጠቅጥቆ እዚህ ሲገለጥ ደግሞ ሌላ ነው እና እነዚህን ነገሮች ያሳየናል ማለት ነው። በሌላ ቋንቋ ወይም አገላለጽ ለማለት ነው እንትን እያልኩ ያዕቆብ ምዕራፍ 4 ላይ ያለውን ስትመለከቱ የኃጢአተኛ ልብ በምኞት እንደተሞላ ያብራራል። ወደ ግጭትና ጠብ እንደሚያመራም ያሳያል። ያዕቆብ ምዕራፍ 4 ቁጥር 1 እስከ 4 ባለው ስትመለከቱ ጠብና ጦር ከየት ነው የሚመጣው ይላል። ስለዚህ የኃጢአተኛ ልብ አያችሁ፣ ልብ ውስጥ እነዚህ ሁሉ እርክሰቶች ከሞሉ ከዛ የወጣውን ስንጎለጉለው እነዚህ ultimately ምን ያመጣሉ? ጠብ ይመጣልን፣ ጦርነት ይመጣል ነው፣ ግጭት ይመጣል ነው። ክርስቲያናዊም በሉት ማህበራዊ conflict arise ያደርጋል ነው። ስለዚህ conflict ኡ ከፍ ከማለቱ በፊት፣ conflict ኡ ግጭቱ ከመስፋፋቱና ከመባባሱ በፊት እያንዳንዱ ሰው ወደ ልቡ መንገድ መመልከት አለበት። ወደ ውስጥ ማየት አለበት። የቱ ጋ ነው ማየት? ብዙ ጊዜ አይታችሁ ከሆነ እያንዳንዳችን ፊታችሁ ላይ የቆመው ሰው ጨምሮ እያንዳንዳችን ልክ እንደሆንን ሰዎች ምን እንዲያደርጉልን እንፈልጋለን? እንዲመሰክሩ እንፈልጋለን። እነዚያ ያስቀየምናቸው ሰዎች እንኳ ራሱ ምንድናችሁ እንዲሉን እንፈልጋለን። ልክ ነህ በቃ እንድባል እፈልጋለሁ። ወደ ልባችን ግን እንደ እውነተኛ born again እንደሆነ ሰው፣ ዳግም እንደተወለደ ሰው፣ የክርስቶስን መልክ እንደሚለማመድ ያንን የሚያበራውን ሊላበስ እንደሚሻ ሰው፣ በጸጋ እንደዳነ ሰው ግን እውነተኛ ለመሆን ራሳችን መፍቀድ አለብን። ምን ማለት ነው? ይሄ part የኔ ነው ማለት መቻል አለብን። ተጠያቂ። ለዚህ ነው ቁጥር 1 ላይ 3:1 ላይ ይላል፣ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁ። ምክንያቱም አስተማሪው influence ያደርጋል። አስተማሪው በተማሪዎቹ ላይ፣ እያንዳንዱ ፓስተር በመንጋው ላይ influence ያመጣል። ስለዚህ የእያንዳንዱ መንጋ መልክ ማንን ይመስላል ብትሉ ፓስተሩን ይመስላል። Theological እንደገናም ከ leadership style ኣቸው፣ የ family style ኣቸው፣ economical style ኣቸው፣ እያንዳንዱ ነገር አቋማቸው፣ አነጋገራቸው፣ አሰባበካቸው፣ ምናቸው ፓስተራቸውን ነው የሚመስሉት። Then ያንን influence ሳመጣ ክርስቶስ center ከሆነ፣ ጌታ ኢየሱስን ማዕከል አድርጌ ከሆነ፣ እኔም የምመግበውም ሕዝብ ከፍርድ እንድናለን። ነገር ግን ባለኝና በተሰጠኝ ጸጋ influence ሳደርግ በተጣመመ መልኩ ክርስቶስን ስዬ ከሆነ እፈረዳለሁ፣ በፍርድ ፊት እቆማለሁ። Then ወዳጆቼ ይህንን ነው እየነገረን ያለው። ስለዚህ የባሰ ፍርድ አለ። አትሁኑ ሲል አታስተምሩ አይደለም። ጸጋ የተሰጣቸው አያስተምሩ አይደለም። ታች እናየዋለን። ያንን እያለ አይደለም። ስለዚህ እንደው የማስተማር ጸጋ እችላለሁ፣ የተለያዩ reference ኦችን አየት አየት አድርጌ ማድረግ እችላለሁ ከሚል አይጀመርም። አንደበትን ከመግዛት ነው የሚጀመረው። ሃሌሉያ። አስተምራለሁ፣ ግን ያስተማርኩትን እኖራለሁ። አስተምራለሁ፣ ግን ባስተማርኩት ላይ ለመጠየቅ ፈቃደኛ ነኝ። ያው እኛ ሀገር ትንሽ ከባድ ነው። በዚህ ፓስተር በጣም የማደንቅበት ምንም አይነት ከተሳሳተ ተሳስቻለሁ ነው የሚለው ፓስተር አኪ። ሩቅ ሌላ ቦታ ለምን ይሄድላችኋል? በቃ ይሄ እኔ weakness ነው ይላል። ብዙ ጊዜ በምነጋገርበት ጊዜ እንደሱ ነው። እዚህ ጋር እኔ ነኝ በቃ የሚገርም ነገር ነው። እዛ ሀገር ስለኖረ ይመስለኛል። እዚህ ደግሞ ቅድም ብያችኋለሁ ተሳስቻለሁ የሚባል ነገር አዎ ማለት እኔና እናንተ አንድ ስለሆን እኮ ነው። አንፈልግም። አንተ ምንድነህ መባል ነው የምፈልገው፣ ልክ ነህ መባል ነው የምፈልገው እያልኳችሁ ነው። ስለዚህ ከዚህ በኋላ ግን እንለማመደው። በቃ ልክ ካልሆንኩ okay፣ እኒ theological ነው ችግሩ፣ የ ethical ነው ችግሩ፣ የቱ ጋ ነው? እንደው ሰው ከመሬት ተነስቶ ቅጥነትህን ጠላሁት ቢል ይህን ምንም ላረግ አልችልም። እንግዲህ ምን ላረግ እችላለሁ? ይሄ ሌላ ጉዳይ ነው። እንደው መላጣ በቃ ማየት ይደብረኛል፣ እሱ መብቱ ነው። ይሄ ሌላ ጉዳይ ነው። ነገር ግን ከእግዚአብሔር ቃል አንጻር ይሄ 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 በዚህ ተጠየቅ የሚለኝ ሰው ካለ ለመጠየቅ ዝግጁ መሆን አለብን። ሊያመኝ ይችላል እኮ የእነዚያ ሰዎች ዱላ አደገኛ ነው። ዝም ብሎ እንትን አይልም ማለት በደንብ ነው እንትን የሚያደርገው እና በእነሱ አገላለጽ ሲገልጹት ፈቃደኛ መሆን ያስፈልጋል ለማለት ነው። ወዳጆቼ ይህንን እንግዲህ አንደበት ልብን ያሳያል። ይህም ብቻ አይደለም፣ ኃጢአተኛ ልብ፣ በኃጢአት የተሞላ ልብ፣ በምኞት የተሞላ ልብ finally ግጭትና ጠብ እንደሚያበራክት ይህን እያየን እነዚህ ምኞቶች በንግግርና በድርጊት እንደሚገለጡ ነው ያዕቆብ በምዕራፍ 4 ላይ የገለጸልን ነው። በንግግርም ይገለጻሉ፣ በድርጊትም ይገለጻሉ። እጠቅማለሁ ሳይሆን ጥቀሙኝ የሚል spirit አላቸው እዚህ ጋር። በሌላ ቋንቋ መነሻዬን ላስታውሳችሁ፣ ሀብታምና ድሆች ናቸው ብያችኋለሁ። ሀብታሞቹ ድሆቹን ቀጥረዋን ብያችኋለሁ። ድሆቹ መነጠቅ አይፈልጉም፣ ደመወዛቸው እንዲቀርባቸው አይፈልጉም። ሀብታሞቹ ደግሞ ያን መክፈል አይፈልጉም። እዚህ መሀል ነው ግጭቱ የተፈጠረው። ስለዚህ እነዚህም መስጠት አይፈልጉም፣ እነዚያም መተው አይፈልጉም። እዚህ መሀል ሁሉም ራሱን ለማስከበር ከሚፈልጉት ነገር የተነሳ conflict arise አድርጓል። ይህም መጥቀም ሳይሆን መጠቀም ነው የሚፈልገው፣ ያኛውም እንዲያንስበት መክሰር አይፈልግም። ስለዚህ ምን አደረግኩ ብለህ ነው እንደዚህ የምትለው የሚል አለ። ይሄ ነበረ አንዱ ግጭታቸው። ሁሉም ቋንቋ አንድ ቋንቋ ተናጋሪ ናቸው፣ አይሁዳውያን ናቸው። ሁሉም አንድ እምነት ነው የሚከተሉት። ያ አይደለም። ስለዚህ ምንድን ነው ያመጣው ስትሉ የክርስቶስ መልክ ነው አልታይባቸው ብሎ የነበረው ወዳጆቼ። ስለዚህ መፍትሄው ምንድን ነው ካላችሁኝ መዝሙር 141 ቁጥር 3 እስከ 4። ስለዚህ ያንን find መጸለይ አለብን። ሌላው አንድ ሰው እንደዚህ ያለውን ነገር ብነግራችሁ ጥሩ ነው። አንድ ሰው ሲጽፍ እንደዚህ ብሏል፣ ላልተናገርካቸው ቃላቶችህ አንተ ጌታ ነህ ይላል።
ለተናገርካቸው ቃላቶችህ አገልጋይ ነህ፣ ለጻፍካቸው ቃላቶችህ ባሪያ ነህ ብሏል። ካልተናገርካቸው already አንተ ምንህ ምንድን ነህ? ለእነሱ ጌታ ነህ። Control እያረካቸው የገዛሃቸው ነው። ለተናገርካቸውስ serve እያደረግክ ነው፣ አገልጋያቸው ነህ። ከዛ መውጣት አትችልም። ከጻፍካቸውስ ባሪያ ነህ። እና የመጽሐፍ ጸጋ ያላችሁ ሰዎች ጸጋችሁን እንትን አድርጉ እያልኩ አይደለም፣ ግን ምን እንደሆነ ማወቅ መረዳት አለብን። ስለዚህ እንደው የሆነ አሁን በተለይ አሁን እኛ ያለንበት ዘመን በቃ ሰው ሁሉ የታመቀውን የሚሰማው ሰው ያጣው የ individualism spirit በጣም እያነቃነቀን ስለሆነ የሆነ ነገር ካየ በቃ ይከፍትና ብሎ የሚጮህበት ዘመን ላይ ነው ያለነው። ስለዚህ ግን ለተናገርናቸው ባሪያዎች፣ አገልጋዮች፣ ለጻፍናቸው ባሪያዎች መሆናችንን ማወቅ መረዳት አስፈላጊ ነው። በዚህ ላለን ቅዱሳን እስቲ ሁለቱ ምዕራፎች የሚገናኙበት፣ በሁለተኛው ተራ ስር የሚገናኙበትን የሁለቱ integration፣ የሁለቱ ምዕራፎች ማለት ነው። አንደበት መሳሪያ ብቻ ነው፣ ትክክለኛው ጉዳይ በልብ ውስጥ ነው ነው ምዕራፍ 3። አንደበት መሳሪያ ነው፣ source ምንጩ ያለው ልብ መሆኑን ምዕራፍ 3 ያሳየ ነው። እንግዲህ በሌላ ቋንቋ ሁለቱ ምዕራፎች ማለት ነው ያልተፈቱ የኃጢአት ልምምዶች በተግባር ምን እንደሚመስሉ ነው የሚያሳዩት። ያልተፈቱ በተለይ እነዛን ሰዎች ሳሉ እሺ፣ ሁሉን ነገር ከኛ ጋር ሳታመጡት historical ሁኔታው ሲገባን ነው application ኑ ላይ እሽታ የሚመጣልን። Historical ሁኔታውን ስናይ ያልተፈታ፣ ያም ጥቅሙን ማስከበር ይሄም ጥቅሙ እንዳይጎልበት ማድረግ፣ እዛ መሃል ያልተፈታ ችግር ነበረ ብያቸዋል። ስለዚህ ሁለቱም የሚያሳዩን፣ ምዕራፍ 3 እና ምዕራፍ 4 የሚያሳዩን ያልተፈታ ችግር ነው። አስታውሱ ከሆነ ምዕራፍ 4 ላይም ጌታ መጨረሻ ላይ የወቀሰው ዓለምን መውደድ ከማን ጋር ጠል ነው አለ? ከእግዚአብሔር ጋር። ለምንድን ነው ዓለምን መውደድ ያላቸው? ወዳጆቼ፣ ይሄ ባለጠጎቹም የሚገባውን አለማድረግ ዓለማዊነት፣ ራስ ወዳድነት። እነዚያም ገንዘቡ ቀረብን ብለው በጠብና የክርስቶስ ባህሪ ባልሆኑ በስጋዊነት መገለጥ ዓለማዊነት ነው። ለዚህ ነው ዓለምን መውደድ ከማን ጋር ጠብ ነው አለ እግዚአብሔር። እና አማኝ ናቸው፣ አብረው እያመለኩ ነው። እንደውም አስተማሪ ሁላ በመካከላቸው አለ። ተመልከቱ። ግን የማን ጠበኞች ሆነው ነበር? ስለ እነሱ ነው የምናወራው። አይዟችሁ፣ አትፍሩ። የማን ጠበኞች ሆነው ነበር? ከእግዚአብሔር ጋር ጥል መሆኑን አታውቁም ወይ ተባሉ እኮ። እኔ ወንድማችሁ እኮ አልጻፍኩትም። አያችሁት? እዛ እያመለኩ አዎ፣ ጌታ እያሉ አዎ፣ ከማን ጋር? ምክንያቱም ወንድሞቼ ወንድሞቼ የሚለውን ምዕራፍ 3 ራሱ ተመልከቱት። ደጋግሞ ነግሮናል። ወንድሞቼ ሲላቸው በ Judaism mentality አልነበረም። Born again ክርስቲያን ናቸው ወገኖች። ያንን እንድናስብ ያስፈልጋል። ያንን እንድናስብ ያስፈልጋል። ሌላው ምሬት፣ ምቀኝነት፣ ራስ ወዳድነት ምዕራፍ 3 ላይ ያየናቸው መራራ ቅናት ምናምን ምናምን ያልናቸው እነሱ ናቸው። ስለ ምሬት፣ መራራ ቅናት፣ ምቀኝነት፣ ራስ ወዳድነት በልብ ውስጥ ካለ ወደ አጥፊ ንግግርና ባህሪ እንደሚመራ ነው ሁለቱም ምዕራፎች የሚያሳዩት። አጥፊ ንግግር ገብቷችኋል? በቃላት የሚገለጥ፣ እንደዚሁም ደግሞ ወደ conflict፣ ወደ ግጭት እንደሚያመራ ነው ምዕራፍ 4 ጋራ ያለውን የሚያሳየ። ስለዚህ ይሄ መጋቤ እያደረገ ነው ብለን ነበር ስንጀምር። እነዚህ መንጋዎች የገጠሟቸውን ይሄንንም ዝቅ አድርጎ እና እነዛኞቹንም ምዕራፍ 1 ላይ እንደነገረን ልዩ ልዩ ፈተና ሲደርስባችሁ ይልቅ እዛ ውስጥ ፈተናውን ሳይሆን ከፍ ማለት ያለበት ሙሉ ደስታ የሚባል ያንን አትርፉበት። አጋጣሚ አይማርካችሁ፣ እዛ ውስጥ ጠቃሚ ነገር አትርፉ። እነዚህኞቹን ደግሞ እንዴት ድሆችን ትጨቁናላችሁ? ጭራሽ እኮ አምልኮ ማለት ምንም የሌላቸው ማገዝ ነው ብሎ ደግሞ still grace ከፍ እንዲል በጸጋ እንዲያደርጉ፣ በኃይል ሳይሆን የ6 ወር ቀጥቻችኋለሁ በሚል መንፈስ ሳይሆን በጸጋ እንዲያደርጉ፣ እዛ ጋር ፈቅደው እንዲያደርጉ፣ በፈቃደኝነት ዝቅ እንዲሉ ያመጣል።
Then church ውስጥ ደግሞ ያለውን አንዱ እዛ ቁጭ በል፣ አንዱ ደግሞ እዚህ ሁን የሚለው no, no, no፣ እንደዚህ እኮ ማድረግ የለባችሁም። የዳናችሁበት እኮ እምነት፣ በኢየሱስ ክርስቶስ ያለው እምነት እኮ እንዲህ አይነት ባህሪ አይደለም። እንደዚህ ካደረጋችሁ እኮ አመፀኛ ዳኛ እየሆናችሁ ነው። ይሄ እኮ ልክ አይደለም ብሎ ወዳጆች የተሻለ ነገር ያሳያቸዋል። እንደውም አንተ ወንድምህ ተርቦ እህትህ ተርባ የሚያስፈልጋቸው ማድረግ እየቻልክ እሳት ሙቁ እና ጥገቡ እንዴት ትላቸዋለህ? እንዴት ነው? እነዚህ ሁሉ በጸጋ ፈቃደኛ ሆነው ይመጡ ዘንድ፣ ወደ እውነት ይመጡ ዘንድ ነው። ስለዚህ ምሬትን፣ ምቀኝነትን ከልብ ውስጥ፣ ራስ ወዳድነትን ከልብ ውስጥ ካልወጣ፣ በልብ ውስጥ ካለ ወደ አጥፊ ንግግር በአንደበት ይወጣ ማለት ነው። እንደዚሁም ደግሞ በድርጊት የሚገለጥ ባህሪ ሆኖ እንደሚቀየር ቁጥር 2 ላይ ያለው በእኔ አቀማመጥ ማለት ነው ያሳየናል። ሶስተኛው አራት ነጥቦችን ነው መናገር የፈለግኩት በዛሬው ስር። ሶስተኛው ምድራዊ እና ሰማያዊ ጥበብ የሚል ርዕሰ ጉዳያችን ጋር መጣን ማለት ነው። እንግዲህ አንዳንድ ጊዜ ርዕስ መጀመሪያ ላይ ይነገራል፣ ሌላ ጊዜ መሀል ላይ ይነገራል፣ ሌላ ጊዜ ደግሞ መጨረሻ ላይ ይነገራል። እንግዲህ የርዕሰ ጉዳያችን ሁኔታ እዚህ ላይ ሰማያዊ ወይም ምድራዊ ከሚል እንዳቀማመጡ ብዬ ምድራዊ የሚለውን አስቀድሜ እና ሰማያዊ ጥበብ ቁጥር 13 እስከ 18፣ እንደዚሁም ያዕቆብ ምዕራፍ 4 ቁጥር 4 እስከ 10። ያዕቆብ ላይ ያለውን ላንብበው ከቁጥር 4 እስከ 10። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ተመልከቱ። እኛ ውስጥ ያለው መንፈስ በቅንዓት ይመኛል የሚለው ያንን የማድረግ ፍላጎት የለውም እኮ፣ አመፅ ሲደረግ እኮ ይቆጣል የሚል ብዬ ነው እኔ understand የሚያደርገው በዛ ልክ ነው። ወዳጆቼ፣ ወይስ መጽሐፍ በእኛ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? ነገር ግን ጸጋን አብልጦ ይሰጣል። ተመልከቱ፣ ወደ ጸጋ መጣ ደግሞ። ጸጋን አብልጦ ይሰጣል። ኧረ እግዚአብሔር ይመስገን በዚህ ሁሉ። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ጸጋ መጣ። ዝቅ ካላችሁ ደግሞ ዝቅ አድርጎ የሚያስቀር አምላክ ሳይሆን ከፍ የሚያደርግ አምላክ ነው ያላችሁ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የሚገርም ነገር ነው። በቃ በዚህ ሁሉ ስንመለከት ዝቅ አድርጎ ዝቅ ያሉትን በዚያው ዝቅ ብለው እንዲቀሩ የሚያደርግ አምላክ። ምድራዊና ሰማያዊ ጥበብ በሚለው ስር ምድራዊውን ጥበብ፣ ምድራዊው ጥበብ ምንድን ነው ስንል ምቀኝነት ከሁለቱም ምዕራፍ አጠቃላይ በእኔ አገላለጽ እና ራስ ወዳድነት የሆነውን ከሰማያዊው ጥበብ ጋራ ያነጻጽራል። ሰማያዊው ጥበብ ደግሞ ምንድን ነው? ንጽሕት ናት ይላል። ሰላም ወዳድ ነው ይላል። ምሕረት የሞላበት ወይም ታራቂ የሚለው ምሕረት የሞላበት ነው ብሎ ይናገራል። እንግዲህ ምድራዊው ጥበብ ወደ ምንድን ነው የሚሄደው ብትሉ ወደ ራስ ወዳድነት self centered ነው። ሰማያዊው ጥበብ ደግሞ ክርስቶስን ማዕከል ወደ ማድረግ ነው የሚሄደው ማለት ነው። ሰማያዊው ጥበብ እኔ ላንስ እርሱ ሊልቅ የሚለውን ከፍ ሲያደርግ፣ ምድራዊው ጥበብ ደግሞ ወዳጆቼ እኔ ከፍ ልል የሚል እኔነት አለበት ነው። እንግዲህ ላይኛውን ነው ምድራዊ ስታዩ ምቀኝነት አለ፣ ራስ ወዳድነትን ከንጽህት ከሆነችው፣ ሰላም ወዳድ ከሆነችው፣ ምሕረት ከሞላበት ጋር አነጻጽሮት እንመለከታለን ማለት ነው። ሌላው በምዕራፍ 4 ላይ ስትመለከቱ ከዓለማዊ ሕይወት ያስጠነቅቃል። የዓለም ዓለምን መውደድ የሚለው ከዓለም ጋር ወዳጅነት የእግዚአብሔር ጠላትነት መሆኑን፣ አመንዝራነት የሚለው direct ከ sexual contact ጋራ አይመስልም። እዚህ ላይ የቀረበው አይታችሁ ከሆነ ዲያብሎስን ተቃወሙ ይላል። ተቃወሙ የሚለው በቃላት እንደምንቃወመው ብዙ ጊዜ ከዛ ጋራ አይደለም። እዚህ ላይ የቀረበው በምንድን ነው ዲያብሎስን የምንቃወመው ብለን ስንመለከት በምን በኩል ነው ዲያብሎስን የምንቃወመው ስንል ለእግዚአብሔር ምን በማድረግ ነው? በመገዛት ነው። አያችሁ፣ ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ምን ያደርጋል ይለናል? ይቀርባል። ለእግዚአብሔር ስትገዙ ማንን እየተቃወማችሁ ነው ነው የሚለው? ዲያብሎስን እየተቃወማችሁ ነው። ለእግዚአብሔር ሳንገዛ ዲያብሎስን ብንቃወመው ተግባራችን እዛ ጋር ሌላ ከሆነ እዚህ ስንቃወም ቆይተን እዛ ጋር ካገኘን ያ ምንም ለውጥ የለውም። ስለዚህ ለእግዚአብሔር የሚገዙ አማኞች ናቸው ዲያብሎስን የሚቃወም ሕይወት ያላቸው። ለዚህ ነው ለነሱ ትሑታን ይላቸዋል መልሶ፣ ለነሱ ጸጋ ይሰጣቸዋል። ስለዚህ እባካችሁ ወደ ጸጋው ኑ የሚል ግብዣ ነው። ዓለምን ለማሸነፍ፣ አመንዝራነትን ለማሸነፍ፣ አለመገዛትን ለማሸነፍ በጸጋው ተደገፉ ይላል። ጸጋው ላይ የተደገፉ አማኞች ወዳጆቼ ትህትና እንደዚሁም ከዓለማዊ ሕይወት ዓለምን ከመውደድ ወይም ከእግዚአብሔር ጋር ካለ ጠብ የተላቀቁ ትህትና፣ ንስሐ ወይም መመለስ፣ ለእግዚአብሔር ጥበብ መገዛት የመሰለውን የሚያሳይ ነው ማለት ነው። ምዕራፍ 4 ቁጥር 4 እስከ 10 ያለው ተመለሱ፣ አልቅሱ፣ እዘኑ። የሚገርም ነገር ነው። ተመልከቱ፣ ሳቃችሁ ይላችኋል። እንደው አሁንም ምናልባት በትህትና ከሰማችሁኝ እነዚህ ሳቃችሁ ወደ ሐዘን ይለወጥ የተባሉት የሰው ነገር የቀሙ ናቸው። ስቀዋል፣ ጥበበኛ ስለሆኑ። ስለዚህ እዘኑ ይላቸዋል፣ አልቅሱ ይላቸዋል። ለምን? ከሚመጣው ፍርድ ይልቅ የአሁኑ ለቅሶ ምንም አይደለም። ከሚመጣው ቁጣ ይልቅ የአሁኑ ሐዘን ምንም አይደለም። እባካችሁ አሁን ያላችሁበትን comfort ወደ discomfort ቀይሩት። ለማን ሲባል? ለጌታ ሲባል። ለጌታ ሲባል አይደለም የሚገባቸውን የማይገባቸውንም እያደረጋችሁ እየተዋችሁ ለጌታ ሲባል ትሑት ሁኑ። ለትሑታን ምን ስለሚሰጥ? ጸጋ ስለሚሰጥ ብሎ ይነግረናል። ወዳጆቼ ይህን ስናደርግ ነው እንግዲህ ስናገናኘው ምናልባት የሁለቱም ምዕራፎች አሁንም ግንኙነት ብንሰራ በምቀኝነት በእኔ አገላለጽ እና በራስ ወዳድነት ምኞት የሚመራ ምድራዊ ጥበብ ምዕራፍ 3 ቁጥር 14 እስከ 16 የተገለጸው፣ እንደዚሁም ምዕራፍ 4 ቁጥር 1 እና 2 የተገለጠው ምቀኝነት አለ፣ ራስ ወዳድነት አለ። በዚህ የተገለጠው ጥበብ ከላይኛው ጥበብ ጋር አሁንም ተነጻጽረው እናገኛቸዋለን። የተገለጹት ጥበብና እነዚህ ምንድን ነው የሚያመጡት? ጠብና መለያየትን ያመጣሉ ነው። ጠብ ያመጣሉ። እንደገና መለያየት ይመጣል። አንድ ሁናችሁ ሳለ ይላል በክርስቶስ መለያየትን ይዘራል። ጠብና ጦር ከየት ይመጣል የሚለው ያ ነገር ይከሰታል ብሎ ይነግረናል። ግንኙነቶችን ለማየት ሌላው ሰማያዊ ጥበብ ሰላምን እና ጽድቅን ያመጣል። ምዕራፍ 3 ቁጥር 17 እስከ 18 እንደዚሁ ወደ እግዚአብሔር ለመቅረብ ከተጠራው ጥሪ ጋራ በምዕራፍ 4 ቁጥር 8 ጋራ የሚስማማ ነው። ግንኙነቱን ስናየው ምዕራፍ 3 ቁጥር 17 እስከ 18 ያለው ወደ እግዚአብሔር ቅረቡ የሚለው ምዕራፍ 4 ቁጥር 8 ጋራ ያለው ትስስር ጋር ይያያዛል ማለት ነው። ግንኙነቶችን ስንመለከት ምናልባት ወዳጆቼ እነዚህን በምናደርግበት ጊዜ አትራፊዎች ነው የምንሆነው። ወደ አራተኛውና መጨረሻው ክፍል ስንመጣ ትህትናና ትዕቢት የሚል ሁለቱንም ምዕራፎች ላይ የምናገኛቸው በተለይ ምዕራፍ 3 ቁጥር 1 ላይ ያለውን ለማሳየት ስለሚያስፈልገን ምዕራፍ 3 ቁጥር 1 እና ያዕቆብ 4 ከ6 እስከ 12 ያለው አንድ ላይ በማያያዝ ለማቅረብ ሞክራለሁ። እንግዲህ ቁጥር 1 ምዕራፍ 3 ቁጥር 1 ማለት ነው። ለማስተማር አንደበቱን የሚጠብቅ ሰው በእግዚአብሔርና በሰው ፊት ተጨማሪ ኃላፊነት መውሰድ እንዳለበት ይነግራል። በሰው ፊትም በእግዚአብሔር ፊትም ተጨማሪ ኃላፊነት መውሰድ እንዳለበት ነው ስለ አስተማሪው የሚናገረው። ብዙዎቻችሁ ነው እንጂ ሁላችሁ ማስተማሪ አትሁኑ። አይ እኔም እችለዋለሁ በሚል መንፈስ አታድርጉት። ለምን አትሁኑ የሚለው ቃል በአንድ ጸሐፊ እንደውም እንደዚህ ተብሏል። አትሁኑ የሚለው ቃል አስተማሪ ለመሆን ብዙ አትመኙ ተብሎ ቢተረጎም የተሻለ ነው የሚል ጸሐፊ የጻፈውን አንብቤያለሁ። አትሁኑ የሚለው አትመኙ፣ ሁሉም ሰው ምኞት ውስጥ አይግባ፣ እኔም እኔም ከማን አንሼ በሚል ባይሆን ጥሩ ነው። ለምን ቢባል ከላይ ከገለጽኩት ጋር ለማስተማር አንደበቱን የሚጠቀም ሰው በእግዚአብሔርና በሰው ፊት ተጨማሪ ኃላፊነት መውሰድ እንዳለበት፣ ለዚያ ፈቃደኛ መሆን እንዳለበት የሚያሳይ ነው። እኔ ኃላፊነትን እወስዳለሁ የሚል anyone ማስተማር ይችላል ስለ ክርስቶስ ኢየሱስ። እኔ ብቻ ላስተምር፣ መድረኩን ማንም ሰው እንዳይነካው ለማለት ለማስፈራራት እንዳይሆን እባካችሁ እንደዛ ለማለት አይደለም። ብዙዎቻችሁ ይጸጋ እንዳላችሁ አውቃለሁ። ለማስተማር የተጠራ ሰው ስጦታውን አይጠቀም፣ እንዳይጠቀም መከልከል ተብሎ ሊተረጎም አይገባም ብሏል ጸሐፊው። አገልግሎት በቀላል መወሰድ እንደሌለበት የቀረበ ማስጠንቀቂያ ነው። አገልግሎት ልክ በሌላው ዓለም እንዳለው ሌላው ዓለም ላይ እንኳን ራሱ እንዳንድ ፊደል እንደቆጠረ ሰው ብታስቡ ቀላል የሚባል ነገር የለም። ሰው ሁሉ ሳይደክም ማንም ሰው ያንን መወጣት አይችልም። ምክንያቱም ፊዚክስ፣ ኬሚስትሪ የሚባሉ በጣም ከባባድ የሆኑ፣ mathematics የሚባሉ በጣም የሰውን concentration የሚፈልጉ በብዙ ፈቃደኝነትና መገዛት ያጠኑ ሰዎች አሉ። ያንን እዚህ ላይ እኔ እነሱን ብቃት ላጣጥል አልችልም። አያችሁ፣ መሰጠት ይጠይቃል። እነሱ እንኳን ያን ያህል deep study ካደረጉ የእግዚአብሔርን ቃል ለማስተማርም የሰው መሰጠት የእግዚአብሔር ጸጋና ያ ያስተማረው ሰውም ጭምር ፈቃደኛ መሆን አለበት ለመጠየቅ። ወዳጆቼ የተለያዩ reference ኦች ሊኖሯችሁ ይችላሉ፣ ግን doesn't matter ወዳጆቼ መጽሐፍ ቅዱስ context ኡ ምን ይላል ማለት አስፈላጊ ስለሆነ እሺ። ሌላው አንድ ሰው የጻፈው እዚሁ ላይ ምላስህን ተመልከት፣ ለማንሸራተት ቀላል በሆነ እርጥብ ቦታ ላይ ነው ብሎ ተናግሯል። ምላስህን ሁልጊዜ ምን አድርግ? ተመልከት። ለምን? ለማንሸራተት ቀላል በሆነ በጣም አደገኛ እርጥብ በሆነ ቦታ ላይ ነው ያለው ብሎ ተናግሯል። እና በምናስተምርበት ጊዜ ብዙ ነገር እኔ እንኳን እዚህ ቁጭ ብላችሁ የታዘባችሁ ሊሆን ይችላል። ማለት ሳልፈልግ ብዙ ነገር እያልኩ ሊሆን ይችላል ወዳጆቼ። እና መድረኩ ስለተሰጠን እኛ ልብ ውስጥ ያለውን ሁሉ መዘርገፍ የለብን። ምክንያቱም ልብ በምን በኩል ይታያል? በአንደበት በኩል ይታያል። እና ይህንን የመሳሰሉ ነገሮችን እንድናይ ስለ ግንኙነቶች ትንሽ ልበል። ትህትናን ለኩራት ንግግር፣ ለጠብና ዓለማዊ ኑሮ መድኃኒት አድርጎ አቅርቦታን ያዕቆብ። ትህትና ለኩራት ንግግር፣ ለጠብ፣ ለዓለማዊ ኑሮ መድኃኒት አድርጎ አቅርቦታል። ለትሑታን ጸጋ ይሰጣል። ስለዚህ በእግዚአብሔር ፊት ዝቅ በሉ፣ በጊዜው ምን ያደርጋችኋል? ከፍ ያደርጋችኋል። ይሄ ኩራት የኩሩ ንግግር ያለው ሰው እባክህ ትሑት ሁን እያለ ይነግረኛል። ለጠብ ጠበኛ ለሆኑ ሰዎች እባካችሁ ትሑት ሁኑ ብሎ ይናገራል። ዓለማዊ ኑሮ ላላቸው ሰዎችም ኧረ እባካችሁ ትሑት ሁኑ፣ ዝቅ በሉ፣ እግዚአብሔር ከፍ ያደርጋችኋል ብሎ ይነግረናል ማለት ነው። ወዳጆች ሆይ ይህንን ግንኙነቱን ስናይ ለእግዚአብሔር መገዛት በሚል ከምዕራፍ 4 ቁጥር 7 አንደበትን ለመቆጣጠርና ልብ እንዲለወጥ ያስችላል ብሎ ይነግራል። ለእግዚአብሔር የሚገዛ ሰው አንደበቱን ለመቆጣጠርም ልቡን ለማስገዛትም ፈቃደኝነትን እያሳየ እንዳለ ይህንን ይነግረናል ማለት ነው።